መጀመሪያ የተሳካለት ሰው አምላኩን ለማወቅ እርምጃ የጀመረ ነው። እሺ አንድ ቃል ላሳያችሁ። ከሱ በፊት እንደነገርኳችሁ ማንም ሰው እግዚአብሔርን ማወቅ አልቻለም። ምናልባት አንድ እግዚአብሔር አለ ብሎ ሁሉም ሰው ሊያውቀው ይችላል። እግዚአብሔር ግን ይህን እውቀት አልፈለገውም። ምንም አይጠቅምም። እግዚአብሔር ራሱን ለማሳመን ያደረገው ነገር ስለሌለ ማለት ነው። የፈጠረን መኖሩን ሊያሳየን አይደለም። በደንብ እወቁ። እግዚአብሔር ሲፈጥረን አለ እንዲባል አይደለም። ለምን አለ የሚባለው በእኔና በእናንተ ሞራል ሳይሆን እኔና እናንተ ከመኖራችን በፊት የነበረ ነው። አሁን እናየዋለን። እግዚአብሔር ምንም ነገር አደረገም ለመባል እግዚአብሔር በራሱ የቆመ ነው ማለት ምንም አጋዥ የኔና የእናንተ እውቀት እግዚአብሔር ላይ ምንም የሚጨምረው ነገር የለም። እግዚአብሔር የሚጨመርበትም የሚቀነስበትም አምላክ አይደለም። በቃ በራሱ ሙሉ ነው። እስቲ ዓለም ተሰብስቦ የለህም ብለው እግዚአብሔር አይደነግጥም። ደስ አይል? ምንም ችግር የለም። አለ የሚለው እውቀት ለእኔና ለእናንተ የህይወት እውቀት አይደለም። እግዚአብሔርን እንደ እግዚአብሔርነቱ ነው ማወቅ ያለብን። አንድ power አለ ተብሎ ዓለም ሁሉ እንደዚህ አወራች ተብሎ የሚወራለት ነገር አይደለም። አያውሩ ከፈለጉ አንድ ኃይል አለ የለም፣ እሱ ምንም አይጠቅማቸውም እኮ ከዘላለም ህይወት እኮ ምንም አያገናኛቸውም። አንድ ኃይል አለ የሚል እውቀት በቃ እግዚአብሔር አንድ ነው የሚል እውቀት ወደ ዘላለም ህይወት አይወስድም። አንተ ብቻ እውነተኛ አምላክ የሆንከውን ማወቅ ያውቁ ዘንድ ለምን ይህችም የዘላለም ህይወት ናት። ከዚህ ውጪ እውቀት ብትጀምሩ በእውነት በቀኑን ሙሉ ብዙ ጉግል እያደረግን ምናምን ምናምን ብዙ እውቀት ብትሰበስብ ጥሩ ነው። እንዳልኳችሁ የእንጀራ ነገር አለ። ግን መጀመሪያ priority ን ካላወቅ fail አድርጋል አይደል? ይህንን ሳይንስም ያስተምራል። Priority ምናምን ምናምን እያሉ በደንብ አላውቀውም፣ ግን ታውቁታላችሁ እናንተ። መጀመሪያ እግዚአብሔር ይቀድማል ያለው እውቀት እግዚአብሔርን ማወቅ ነው። ስለ ስራ ልታውቅ ትችላለህ። በጣም ዲስፕሊን ነኝ፣ ስራዬን ስሰራ እንደዚህ ነው ህጉ ምናምን፣ በጣም ጥሩ ነው። እንደሱ በምድር ላይ እስካለ እንደሱ መስራት አለ። ግን እግዚአብሔርን ካላወቅን የመጀመሪያው እውቀት እግዚአብሔርን ማወቅ አምላክን ማወቅ ካልሆነ አሁንም fail አድርገናል። እኔ መጀመሪያ ደስ የሚለኝ አለ ከመስዋዕቱም ከሚቃጠለውም ነገር እግዚአብሔርን ማወቅ ነው። ስለዚህ ወላጅ የሰው ከመውደቁ በፊት ከአንዳንድ እግዚአብሔርን ያውቃል። ምንም እግዚአብሔር አወራ አወቀ። ምንም ነገር እንዴት ነው ምኑ የቱ ጋር ምንም interview ኖሮ አያውቅም። ሲል ብቻ አውቆ መቀጠል ነው። ለምን የአምላክ ድምፅ ለሰው ብርቅ አልነበረም። አሁን የአገልጋዮች የሚመስለን ማለት ነው እግዚአብሔርን መስማት። ኦ እሱ እኮ እግዚአብሔር ካልሰማ እኮ ነው ችግሩ። መደነቅ ያለብን ካልሰማን ነው አይደል? ከዛ ከሰውም የመብለጥ እኔ አምላኬን ጆሮ አፍ ባፍ ነው የምሰማው እና ካልሰማን እኮ አደጋ ውስጥ ነን። አሁን ግን ችግሩ አንድ ትልቅ gap አለ። እሱን ለማጥበብ ነው የመጣሁት። በእነዚህ ቀጣይ ጊዜያቶች የምናየው በቃ እኔና እናንተ እግዚአብሔር ለዚህ ነው አሁን ዓለም ሁሉ ባይኖር አንተ ብቻህን መኖር ትችላለህ። ለምን ማውራት አይደል የተፈለገው? ከአባት ጋር ማውራት ትችላለህ። መስማትም ከሆነ ደግሞ ከእግዚአብሔር ኢየሱስ ቆይ 40 ቀንና 40 ሌሊት ጾመ ሲባል ሰው ይደነግጣል። በቃ እንዴት ያለ ምግብ ምናምን እያወራ እኮ ነው። ምንም enjoy እያደረገ እኮ ነው። ሌላ እውቀት የለውም። ከአባቱ ጋር ማውራት ደግሞ አይሰለችም። የምር ይኸውላችሁ ይሄኛው ብዙ አእምሮ ስላለን ነው እንጂ ከእግዚአብሔር ጋር ብናወራ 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 ምንም በቃ እሱም ወሬ አያልቅበትም። የሚነግር ነገር ህይወት አለው፣ ይጣፍጣል፣ አይሰለችም። የእውነት practically ሳያደርጉት ነው የሚሉን። ካንተ ጋር መኖር እንዴት በህልውና ውስጥ ምናምን አይደል። የእውነት የእውነት አሁን በደንብ እኔ የፈለግኩት ብላችሁ በዚህ ሴሚናር ይሄ ልክ እግዚአብሔርን እንደ scholar ኦች ማውራት በቃ አባትን በደንብ sense አድርገህ አባቴ ብለህ ከጀመርክ መቆሚያ የሌለን እስክንሆን ድረስ ለምን? የእግዚአብሔር የመጀመሪያው የመጨረሻው ዓላማ ይሄ ነው። ለዚህ ነው ስለ ጋብቻ ኢየሱስ ተጠይቆ እንደዚህ እንደዚህ ይፍታት ምናምን ሲባል ከመጀመሪያው እኮ እንደዚህ አልነበረም አለ። አሁን ወደ እሱ እየመጣው ነው። ሰው ከመጀመሪያው አባትን የሚያውቀው በተራራ በሸለቆ በምናምን አይደለም። አባትን የሚያውቀው በመንፈስ ቅዱስ ነው። ምንም ተራራ አያስፈልግም። አሁን ነው ተራራን አይቼ አንተን አሰብኩ። እግዚአብሔርና ተራራ ግንኙነት የለም አይደል? እስቲ አስቡት። እኔ የሆነ ነገር ሰርቼ ሁሌ እሱን ስታዩ የኔ presence፣ የኔ ማንነት፣ የኔ identity ሌላ ነው። ከሰራሁት ስራ ይለያል። ስለዚህ አሁን እግዚአብሔርን ማወቅ ማለት እግዚአብሔር ራሱን ለሰው ልጆች ሊገልጥበት በፈለገው መንገድ እግዚአብሔርን ማወቅ ነው ትክክለኛ እውቀት። ይቺ እውቀት ናት የዘላለም ሕይወት ያላት። ብዙ ሰው ግን አሁን ሰው ከወደቀ በኋላ ቅድም እንዳልኳችሁ በቃ እንዳጋጣሚ የሚያውቀው እውቀት የሰው እውቀት ነው። በቃ አውቆም ሲገኝ የመጀመሪያውን ሰው አይታችሁታል አይደል? ልክ ሲያውቅ የእግዚአብሔርን እውቀት ነው የሚያውቀው። ስለ ሔዋንም የእግዚአብሔር እውቀት ነው፣ ስለ ራሱም የእግዚአብሔር እውቀት ነው፣ ስለ ጋብቻም የእግዚአብሔር እውቀት ነው፣ ስለ ሁሉም ስለ ሰውም ስለ አባቱም ትክክለኛ እውቀት ያለው ያልተበላሸ እውቀት ነበር። አሁን ግን የኖራችሁበትን ዘመን እዩት። ሁላችንም እድሜያችሁን ለራሳችሁ አትዋሹም፣ ለሰው ነው 20 ምናምን የምንለው ትልቁ። እሺ ያልኩት ለሁላችሁም ነው። እሺ ያንን አመት ሁሉ ስትኖሩ በኖራችሁበት ዘመን እውቀትን ብዙ 24 ሰዓት አለ አይደል? ተኝቶም ሰው እውቀት ይሰበስባል በህልም አይደል? ጠዋት ሲነሳ እውቀት ሆኖ ይገኛል። ለዛ ነው የሚፈራው በህልሜ እንትን አየሁ ምናምን ብሎ የሚደነግጠው። ይህንን ሁሉ እውቀት ከየት ሰበሰብን? ከእግዚአብሔር እንዳትሉኝ፣ ከማህበረሰቡ፣ ከእናት ከአባት፣ ከዘመድ፣ ከአካባቢ፣ ከትምህርት ቤት፣ ከአስተማሪ፣ ከብዙ ነገር፣ ከወንድም ብዙ ነገር ሰበሰብንና ይህን እውቀት ያዘን። ይህ እውቀት ዓለም መልኳን እንድትቀይር አደረጋት። ለዚህ ነው ጠብ፣ ጦርነት ምናምን የምትሏቸው ክፉ ነገሮች ሁሉ ከዚህ የተገኙ ናቸው። ሁሉም እነዚህ አይነት እውቀቶች የመጡት እግዚአብሔርን ለማወቅ ባልወደዱን ልክ ነው። ከዛ እውቀት ተበላሸ ማለት ነው። ሰው በመጀመሪያ አውቆ የሚገኘው ሌላ ነገር ነው። ስለዚህ አሁን እግዚአብሔርን ማወቅ በምድር ላይ በጣም ከባድ ሆነ። እግዚአብሔር ራሱን ሊገልጥ የሚፈልገው ወይም ደግሞ የእግዚአብሔርን ነገር የምንረዳው በመንፈስ ቅዱስ ብቻ ነው። ብቻ ይሰመርበት። ስለዚህ እግዚአብሔር መጥቶ ለአንተ ራሱን ሊገልጥ አልቻለም። እግዚአብሔር ሁሉን የሚችል አምላክ ግን ለእኔና ለእናንተ ራሱን መግለጥ አልቻለም። ስለዚህ የሚገልጥልህ የሆነ እሳት፣ ለምን ስለ እሳት ሁሉም ሰው ያውቃል። እነ ሙሴ ምናምን በሙሴ ዘመን ክብርህ ምናምን በቁጥቋጦ ሲታይ የምንለው አሁን ጸሎት እግዚአብሔር እኮ የሱ ዓላማ የለውም። እስቲ እሳት ነዶ እግዚአብሔርን ማወቅ የምሬን ነው የምላችሁ። እግዚአብሔር በሱ መልኩ መገለጥ አልፈለገም። ስላልቻለ እግዚአብሔር ቢነግር ሰው የእግዚአብሔርን ቋንቋ በትክክል መረዳት አልቻለም። ስለዚህ ሰው ከእግዚአብሔር ቋንቋ እግዚአብሔር ልክ ሲናገር መረዳት ስላልቻለ እግዚአብሔር ወርዶ በሰው ቋንቋ መናገር ጀመረ። በተራራ ምናምን ሲባል ተራራን ሰው ስለሚያውቅ አይደል? እሺ በቀላሉ ልንገራችሁ። ቃልህ እንደ ማር ነው ሲባል ሰምታችኋል። ማር ስለምታውቅ ነው እንጂ የእግዚአብሔር ቃል እንደ ማር አይደለም። ማርም አይደለም፣ ምንም አይደለም። የእግዚአብሔር ቃል ሕይወት ነው። ግን ሰው የሕይወት definition የለውም፣ የማር ግን አለው። ስለዚህ ቃሉ እንደ ማር ነው ሲባል አሜን ትላለህ ቶሎ። እንደዛ እኮ ነው እውነቱ ይሄ ነው እንጂ የእግዚአብሔርን ነገር ከምንም ጋር ጻድቅ እንደ አንበሳ ነው ምናምን ሲባል ይሄ ሁሉ ውድቀት ያመጣው ነው። ለምን አንበሳ እንዴት ጉልበተኛ እንደሆንክ ታውቃለህ። ከዛ እንደዛ ነው። ባለፈው ፓስተር ሲናገር ነበር። Definition ኑ ተበላሽቶ ነው እንጂ አንበሳ እንደ ጻድቅ ነው መባል ያለበት አይደል? እንዴት በእንስሳ ሰው ክቡር ሆኖ ሳለ አለ በሚጠፋ እንስሳ ምሳሌ ተሰጥቷል። መንፈስ ቅዱስ ከሰው ውስጥ ስለሄደ እውቀት ስለጠፋ፣ ስለዚህ በቃ እግዚአብሔር ወረደና አይዞ ተራሮችን ተመልከት፣ ውሆችን ተመልከት፣ ይህ ሁሉ ማፈጠረ ሲባል ሰው በተራራ በምናምን በጣም ደስ ስለሚለው አንዳንድ ጊዜ አይምሮ ምናምን ወንዝ ምናምን አይቶ refresh ስለሚያደርግ at least በዚህ ሊገባው በሚችለው ነገር መነገር ተጀመረው። ስለዚህ አሁን የተፈለገው ዋናው ነገር እግዚአብሔርን ማወቅ ነው። እግዚአብሔርን ግን ማወቅ አይቻልም። በብሉይ ኪዳን እግዚአብሔርን ማወቅ አይቻልም። እግዚአብሔር በጣም ነው የሚቸግረው። ለነ ሙሴ እንኳን ፍጥረታዊ ሰው ነቢያቶች እግዚአብሔርን አያውቁትም። እሺ አንድ ቃል ላሳያችሁ ዘጸአት ላይ፣ ዘጸአት ምዕራፍ 3 ከ7 እስከ 15፣ ምዕራፍ 3 ከ7 እስከ 15።
ከዚያም እግዚአብሔር እንዲህ አለ፣ በግብፅ አገር የሚኖሩትን የሕዝቤን መከራ አይቻለሁ፣ ከአሰሪዎቻቸውም ጭካኔ የተነሳ የሚያሰሙትን ጩኸት ሰምቻለሁ፣ ስቃያቸውንም ተረድቻለሁ። ስለዚህ ከግብፃውያን እጅ ልታደጋቸው ማርና ወተት ወደምታፈሰው ሰፊና ለም ወደ ሆነችው ምድር ከነዓናውያን፣ ኬጢያውያንና አሞራውያን፣ ፌርዛውያን፣ ኤማውያን፣ ኢያቡሳውያን ምድር ላወጣቸው ወርጃለሁ። አሁንም የእስራኤል ልጆች ጩኸት ወደ እኔ ደርሷል፣ ግብፃውያን የሚያደርሱባቸውንም ግፍ አይቻለሁ። በል እንግዲህ ና፣ ሕዝቤን የእስራኤል ልጆች ከግብፅ ምድር እንድታወጣቸው ወደ ፈርዖን እልክሃለሁ። ሙሴ እግዚአብሔርን ወደ ፈርዖን የሚሄድና የእስራኤል ልጆች ከግብፅ የማወጣ እኔ ማን ነኝ አለው። እግዚአብሔር እኔ ካንተ ጋር እሆናለሁ፣ እኔ የላኩህ ለመሆኑ ምልክት ይህ ነው፣ ሕዝቡን ከግብፅ ካወጣኋቸው በኋላ በዚህ ተራራ ላይ እግዚአብሔርን ታመልካላችሁ አለው። ሙሴም እግዚአብሔርን ወደ እስራኤል ልጆች ሄጄ የአባታችሁ አምላክ ወደ እናንተ ልኮኛል ስላቸው ስሙ ማን ነው ብለው ቢጠይቁኝ ምን እላቸዋለሁ አለው። እግዚአብሔርም ሙሴን እኔ ያልኩ የምኖረው ነኝ፣ ስለዚህም ያለና የሚኖር ልኮኛል ብለህ ንገራቸው አለው። ደግሞም እግዚአብሔር ሙሴን የአባቶቻችሁ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ የሆነው እግዚአብሔር ወደ እናንተ ልኮኛል፣ ስሜም ለዘላለም ይኸው ነው፣ ወደፊት በተከታታይ በሚነሳው ትውልድ ሁሉ የምታስበው በዚህ ስም ነው ብለህ ለእስራኤል ልጆች ንገራቸው አለው። ሂድና የእስራኤል አለቆች ሰብስበህ
ቁጥር እዚህ ጋር ይበቃኛል። እሺ ልንገራችሁ። ሙሴ አሁን ብዙ ጊዜ የሙሴ ምናምን አምላክ የምንለው እግዚአብሔር ለሙሴ ሲገለጥ ሙሴ እግዚአብሔርን አያውቀውም። ማለት እግዚአብሔር ሊታወቅበት በሚችለው ወይም ደግሞ በፈለገው ነገር ሙሴ አያውቀውም። ስለዚህ እግዚአብሔር ለሰው ልጆች ያለውን ዓላማ ይሄ ይኸውላችሁ ከውድቀት በኋላ እግዚአብሔር በቃ ወርዶ በስጋ መልክ ይመጣና ከእስራኤል አወጣሃለሁ በቃ እግዚአብሔር የሚባለው ከግብፅ ሲያወጣ በቃ እግዚአብሔር ብለው ያስቡታል። ከዛ እንዴት ነው ምናምን ሲባል ምን ብዬ ልንገራቸው? ሙሴ የፈለገው የሰው definition እኔ ኃያል ምናምን እንዲለው ነው። እና ስም ማን ነው ሲባል እኔ እኔ ነኝ አለ። ወደፊትም ካስፈለገ የምትነግራቸው ለልጆች ይሄንኑ ነው። ምን እኔ እኔ ነኝ። ምን መሰላችሁ? እኔ እኔ ነኝ definition ኑን ልንገራችሁ። በዛ ጊዜ ፈርዖን ንጉስ ነው አይደል? ያ ፈርዖን ሲያልፍም የሚቀጥለው ንጉስ ፈርዖን ነው የሚባለው። እየተቀያየሩ ነው ፈርዖኖች። አንድ ፈርዖን የለም። ይሄኛው ፈርዖን ባልቻለበት ነገር ወይም በሞተ ጊዜ ሌላ ፈርዖን ይመጣል። እግዚአብሔር ግን እግዚአብሔር ቀጥሎ የሚቀጥል እግዚአብሔር የለም። እኔ አለው እኔ ነኝ በቃ። ይሄኛው አይምሮ እኔ ነኝ ምንድን ነው በቃ እኔ ብሎ ብቻ ለዘላለም እሱ እሱ ነው። እሱነቱን በእሱነቱ ስናቅ እዛ ውስጥ ነፃነት አለ። ስለዚህ ምንም ልታብራራ አትችልም። እኔ እኔ ነኝ። ግን አንድ ነገር መልእክቴን ንገራቸዋል። መጥቼ ግን ከግብፃውያን እጅ ልናጠቃችሁ ወይም ጩኸታችሁን ሰምቼ ላድናችሁ መጥቻለሁ። ከዛ ወዴት እንደሚወስዳችሁ አይታችኋል። ወተትና ማር ወደምታበላ። እግዚአብሔር እኮ ለሰው ልጆች ወተትና ማር አይደለም። እግዚአብሔር ለሰው ልጆች ዓላማ፣ እግዚአብሔር ካላችሁ ዓላማው ህይወት ነው። ግን አሁን at least የምታውቀው ወተትና ማር ነው። ወተትና ማር ነው ህይወት የሚመስለው። ለዚህ ነው አሁንም በቤተ ክርስቲያን የሚሰበከው ወተትና ማር ወደምታፈስ። ምን ያደርግላል ወተትና ማር? የተፈለገው ለሰው ልጆች ህይወት ነው።
ለዚህ ነው አሁን በቤተ ክርስቲያን ውስጥ ትልቅ በቃ ታዋቂ ስብከቶች የሚቀጥለው ዘመን እንደዚህ ይሆናል፣ የሆነ ነገር ታገኛለህ፣ በቢዝነስ በምናምን። የእግዚአብሔር ዓላማ ያንተን ቢዝነስ ከፍ ማድረግ አይደለም፣ ያንተን ህይወት መቀየር ነው። ለቢዝነስማ አንተ አታንስም አይደል? ባትልም እግዚአብሔር ባይልም የሆነ መንገድ ሄደህ የሆነ ነገር እንደምታደርግ የታወቀ ነው በምድር ላይ ማለት ነው። የእግዚአብሔር ለሰው ልጆች ያለው ዓላማ ያንተን ቢዝነስ ከፍ ማድረግ ያንተን ነገር ከፍ አያደርግም እያልኳችሁ አይደለም። በእግዚአብሔር መንገድ ሁል ጊዜ ነገሮችን እንዴት መፈጸም ካለብህ ስኬት የኔና የናንተ ነው። ምንም ችግር የለም። ግን እግዚአብሔር የ original ዓላማ እየሰበኩ ስለሆነ miss እንዳታደርጉኝ። እግዚአብሔር የመጀመሪያው ለሰው ልጆች ያለው ዓላማ ህይወት ይባላል። ስለዚህ ለነዚህ ግን መጣና ህይወት ቢላቸው ህይወት ምን እንደሆነ አያውቁም። ለምን? ከእግዚአብሔር መማር ስላቆሙ። ግን ወተት ቢላቸው ወተት ምን እንደሆነ ያውቃሉ እንጂ እዛ ውስጥም እኮ ቁጭ ብሎ ይበላሉ እኮ። እነዚህ ሰዎች እኮ ለህይወታቸው የሚያስፈልግ ነገር አለ። እንደውም የሆነ ቦታ ላይ ወጥተው እኛ የግብፅ ሽንኩርትና ዱባ ምናምን ይሻለናል አሉ። ለምን? ሁል ጊዜ የሚያስቡት የነሱ ህይወትም የነሱ በረከትም ይኸው ከእግዚአብሔር ጋር የሚጣሉት በምንድን ነው? ስጋ አማረን አይደል? መና ሰጠ። እግዚአብሔርስ ለእግዚአብሔር የሚጨበጨበው የቱ ጋር ነው? መናን ሲሰጣቸው። ለዚህ ነው መናን አልከለከልክም ተብሎ ማለት ነው። እስቲ አስቡት፣ ቀላል ምሳሌ፣ ለልጃችሁ ምግብ ትሰጣላችሁ። ልጃችሁ አቤት አባቴ ዛሬ ያበላኝ ብሎ ያውቃል? ምግብ ካላበላ ታዲያ አባትነት ምንድን ነው? እግዚአብሔር እንጀራ በላ ተብሎ የሚጨበጨብበት ዘመን፣ ስራ ሰጠኝ፣ እንደዚህ አደረገ፣ ከዛ ምስክርነት እንዴት ነው የሆነልህ? ለምን እግዚአብሔርን በውጫዊ ነገር በእኔ ምስክርነት እኔ እንጀራ በመብላቴ ለእግዚአብሔር ተጨብጨብ። የእግዚአብሔር የመጨረሻው ዓላማ ህይወት ይባላል። አሁንም እኔ እግዚአብሔር የላከኝ በእነዚህ ሴሚናር ውስጥ የምነጋገረው ሰውና እግዚአብሔር እንዴት በህይወት በምድር ላይ ይኸው በህይወት እንዲነግሱ ነው የተባለው፣ በሌላ ነገር አይደለም። ህይወት የትኛው የራሱ የእግዚአብሔር ህይወት ምግብና መጠጥ አይደለም። Okay፣ ሌላ ቃል ላሳያችሁ። እግዚአብሔር ራሱን መግለጽ ፈለገ። ዘጸአት 6:2 ላይ መግለጥ ይፈልጋል፣ ግን አይችልም እግዚአብሔር። ለምን? እግዚአብሔር የሚታወቀው በመንፈስ ቅዱስ ነው። ስለወደቁ ሰዎች እያወራ ነው። እኔና እናንተ ግን እንዲያው ከእግዚአብሔር የሆነውን እናውቅ ዘንድ ያ መንፈስ ተሰጥቶናል። እሱ ጋር ስንደርስ በቃ ታላቅ ነገር ነው የሚሆነው። እሺ፣ ዘጸአት 6:2።
እግዚአብሔር ሙሴን አለው፣ እኔ እግዚአብሔር ነኝ፣ ሁሉን የሚችል አምላክ ሆኜ ለአብርሃም፣ ለይስሐቅ፣ ለያዕቆብ ተገልጫለሁ። ነገር ግን እግዚአብሔር በተባለው ስሜ ራሴን አልገለጥኩላቸውም።
ይኸውላችሁ እግዚአብሔር ነኝ አለው። ለአብርሃም ለይስሐቅ ለያዕቆብ ተገልጫለሁ አለ። እንዴት ሆኜ? ኤልሻዳይ ሆኜ። ኤልሻዳይ ራሱ እግዚአብሔር ሁሉን ይችላል የሚለው ትልቅ ስም አይደለም። ሰው ባለመቻል አስተሳሰብ ውስጥ ስላለ እኔ ሁሉን እችላለሁ ብሎ ስለገለጠለት ነው እንጂ እኛ አሁን ይሄን ያህል የሚያስደንቅ ስም አይደለም። ማለት ስሙ ኤልሻዳይ ተብሎ አይደለም። የእግዚአብሔር ኤልሻዳይነት ወይም ሁሉን ቻይነት እኔና እናንተ ካለመቻል ተነስተን ስላሰብነው ነው ትልቅ የሆነው። እግዚአብሔር ከዛ ያልፋል። ግን አለ ወርጄ እኔ ኤልሻዳይ ነኝ፣ ምን እግዚአብሔርን አብርሃምን በ90 ምናምን ዓመት መውለድ እንዲችል አደረግኩ ተብሎ አያችሁ፣ በትንሽ level እግዚአብሔርን ያውቁታል። እግዚአብሔር ግን እኔ ግን በምፈልገው መልኩ አላወቁኝም፣ እንደ እግዚአብሔርነቴ ልገልጥ ፈለግኩኝ አለ። እግዚአብሔር እንደ እግዚአብሔርነቱ ቢገለጥ ልጅ በመስጠት አይደለም የሚገለጠው። የሆነ ተራራ ውሃ በመክፈል አይደለም እግዚአብሔር የሚገለጠው። እግዚአብሔር እንደ እግዚአብሔርነቱ ሲገለጥ ላንተ ህይወት በመሆን ነው፣ ወይም ደግሞ ባህሪውን በመስጠት ነው። ግን ሰው እግዚአብሔርን በባህሪው አያውቀውም። ለዚህ ነው አሁን አይታችሁ ከሆነ በምድር ላይ ስለ እግዚአብሔር confusion አለ። በጣም ትልቅ ልዩነት ያለው በእግዚአብሔር ላይ ነው አይደል? ዓለም ላይ እንኳን ዓለም ላይ እዚሁ ዳግም በተወለድን ሰዎች አመለካከት አይደል? አንዱ እግዚአብሔር ይገድላል ብሎ ያምናል። ከየት አመጣው ብትሉኝ አልፈርድበትም። ከዚህ ነው ያመጣው አይደል? እግዚአብሔር ይገላል አይገልም፣ ክርክሩ ራሱ ይገላል አይገልም፣ እንዴ እንትንን ገደለ። እንደገና እግዚአብሔር መግደል እምገድል ብሎ ተናግሯል። ምንድነው? የእግዚአብሔርን ቋንቋ ካወቅን ግን ቀላል። እኔ መልሴ አይገልም ነው። ይገላል የተባለውስ እግዚአብሔር ስለ ችሎታው እየነገራቸው ነው። ወርዶ ሰው ሲሞት ወይም የሚገድል አጥፊው ምን እንደሆነ ያውቃሉ። እኔም እኮ በ potential ደረጃ በቀላሉ አሳያችሁ። ይህን ስልክ መስበር እችላለሁ፣ ግን አልሰብርም። በችሎታ ደረጃ እችላለሁ። ከእግዚአብሔር ደግሞ አንድ ባህሪውን ጠቆም አድርጊያችሁ ልልፍ፣ ሁሉን ይችላል። ሁሉን ስለሚችል ግን ሁሉን አያደርግም። ይሄ ከገባን ቀላል። ይሄ ስልክ የኔ ነው። ከሰበርኩት እናንተ ራሱ ሞኝ ትሉኛላችሁ። ለምን? ለጥቅም ነው የተገዛውም ገንዘብ የወጣበትም ለጥቅም ነው። እግዚአብሔር ሕዝቡን የፈጠረውን ይህንን ሁሉ ትውልድ ፈጥሮ ነገ ይገላል ብትሉኝ መጀመሪያ ከገደለ ለምን ፈጠረ? እግዚአብሔር ግን ስለ መግደል ሲያወራ ወርዶ አሁን ሰው መንፈሳዊን ቋንቋ መረዳት አልቻለም። ስለዚህ የሚችለው የሚነግረው እኔም እኮ መግደል እችላለሁ ሲል አሃ አቅም አለው ለካ እግዚአብሔር ብሎ በሱ ይታመኑበታል። እግዚአብሔር ስለ መግደል ሲያወራ ስለ potential ኡ ወይም ስለ ችሎታው እየነገራቸው፣ እነሱ ግን ሲጽፉልህ ከፈለገ ይገድላል እንትንን በምናምን ገደለ ብሎ ይጽፍላል። ይኸውላችሁ በኋላ በደንብ እናየዋለን። ኢየሱስ ካለው ትክክል ነው። ኢየሱስ እንደውም ጆሮ ሲቆረጥ ምን አለ? መለሰውና የሰው ልጅ ልብን አላወክም አለ። እንዴት አለ? እኔ እኮ በ potential ደረጃ እግዚአብሔር መልአክን ብጠይቅ አለ ጭፍራ መልአኮችን አይደለም ግን የእግዚአብሔር ልብ የማጥፋት አይደለም አለ። አሁን የእግዚአብሔርን ቋንቋ ስለተደበላለቀ ቅድም እንዳልኳችሁ ህዝቡ የጠፋው ከእውቀት ስለጎደለ እግዚአብሔር ገዳይ ነው ብሎ እንኳን ሌላ አይደለም church መድረክ ላይ ቆሞ እግዚአብሔር ይገላል ብሎ ይናገራል። ለምንድን ነው? እግዚአብሔርን እንደ እግዚአብሔርነት ወይም የእግዚአብሔርን ልብ ስላላወቀ፣ ስለዚህ መድረክም ስለሰጠው እድልም ስላለው አንዳንድ ነገሮች መጽሐፍ ቅዱስ ላይ የእግዚአብሔር idea አይደለም መጽሐፍ ቅዱስ ላይ ስለተጻፈ በድፍረት እንድንናገር፣ ግን የእግዚአብሔርን idea ካወቅከውስ፣ ሃሌሉያ። የእግዚአብሔር idea የመጨረሻው idea ራሱ ሰው ሆኖ እስከ መሞት ነው እንጂ ለመግደል ለመግደልማ ለምን ይሞትልናል? አይደል? ሞቶልህም ገሎም አይሆንም። ይላችሁ ስለ እግዚአብሔር picture ኣችን ከተስተካከለ የህይወት definition እናገኛለን። አንዳንድ ነገሮች ይላችሁ ወደ እኛ ህይወት ሲመጡ እኔ አንድ ነገር አውቃለሁ። ብዙ ነገር ወደ ህይወቴ ቢመጣም ከእግዚአብሔር የሆነውና ያልሆነውን አውቃለሁ። ለምን እንደመጣ ውስን እውቀት ስላለኝ ላላውቀው እችላለሁ። ባላውቀውም ከእግዚአብሔር እንዳልሆነ አውቀዋለሁ። በደንብ ደግሞ ካሰብኩት ምንጩን ሁሉን ነገር አውቀዋለሁ። ለዚህ ነው ስለ ኢየሱስ እውቀት ሲናገር አይኑ እንዳየ አይፈርድም አለ። እኔና እናንተ ግን አይን እንዳየ ነው። የሆነ ነገር ሲሞት በቃ ሆነ፣ እግዚአብሔር አደረገ፣ እግዚአብሔር ፈረደበት፣ እግዚአብሔር ብቻ ነው አለን። የፈለገውን ቢያደርግስ ስለ ችሎታው ከሆነ ማድረግ ይችላል። ምድርን በአንዴ ማጥፋት ይችላል፣ አለማጥፋት ይችላል። ግን እሱ የአባታችን ባህሪ አይደለም። እግዚአብሔርን ስላላወቁ። እሺ የመጨረሻ ጥቅስ ልንገራችሁ። ኢሳይያስ 43 10 እና 11 እንዳትረሱ። ብሉይ ኪዳንን እያነበባችሁ ብዙ ነገር miss ከምታደርጉ መጀመሪያ የእግዚአብሔር የልቡን ትርታ እወቁ። ከዛ እያለ ያለው ምን እንደሆነ ይገባናል። ከሚቃጠል መስዋዕት ከመስዋዕቱም እግዚአብሔርን ማወቅ ይቀድማል። ሃሌሉያ። ይኸውላችሁ በእነዚህ ሳምንታት የምንማራቸው ነገሮች በጣም ድንቅ ናቸው። ከዛ በህይወት ማለት ነው 2010 ጳጉሜ ላይ ጥያቄ የሚባል ነገር ካለ አልተማርክም ወይ አልሰማችሁንም። ምንም ጥያቄ የለም ህይወት ላይ። ጥያቄ የተፈጠረው አለማወቃችን ላይ ነው። አለማወቅን deal ካደረግ ከዛ በኋላ አንድ ጥያቄ የለም። ስለ ሰው፣ ስለ እግዚአብሔር፣ ምድር ላይ ስለሚሆነው ምንድነው እየተፈጠረ ያለው ነገር ሁሉ ነገር በቁጥጥር ስር ነው። እሺ ዳንዬ ኢሳይያስ 43 ከ10 እስከ 11።
ታውቁና ታምኑብኝ ዘንድ እርሱ እኔ እንደሆንኩ ትረዱ ዘንድ እናንተ ምስክሮቼ
ይኸውላችሁ ታውቁና በደንብ ንገሩኝ። ታውቁና መጀመሪያ ምን ይቀድማል?
ታምኑብኝ ዘንድ ማወቅ።
አሁን ስለሌላ እውቀት አይደለም የሚናገር። ከዛስ ታምኑ። ስለዚህ እውቀትም ስለሱ ማወቅ፣ ቀጥሎም እምነትም በሱ ላይ ማመን። ታምኑብኝ ዘንድ እሺ፣
እናንተ ምስክሮቼ የመረጥኩትም ባሪያዬ ናችሁ ይላል እግዚአብሔር።
እሺ።
ከእኔ በፊት አምላክ አልተሰራም፣ ከእኔም በኋላ አይኖርም። እኔ እግዚአብሔር ነኝ፣ ከእኔም ሌላ የሚያድን የለም።
በቃ ሌላ ምንም definition አያስፈልግም አለ። እኔ እግዚአብሔር ነኝ አለ። እነሱ ስለዛ አማልክቶች በቀላሉ ራሳቸውን የሚሰሯቸው አማልክቶች ግን ይኸውላችሁ ሰው አንዳንድ ጊዜ አይገርማችሁ ሰው እንዴት ማንበብና መጻፍ እየቻለ ራሱ ሰርቶ አምላክ ነኝ ይላል። ለምሳሌ የእግዚአብሔር ነገር የሚታወቀው በማንበብና በመጻፍ አይደለም፣ በመንፈስ ስለሆነ ትልቅ ምናምን የምትለው ቤት ውስጥ የሆነ ነገር አስቀምጧል። ብዙ ተምሯል እኮ እና የፈጠረኝ ይሄ ነው ራሱ ሰርቶ እኮ ነው። እግዚአብሔር ግን መጣና እኔ እኔ ነኝ አለ። ወደፊትም እኔ ነኝ አለ። የሚቀየር ማንነት የለኝም አለ። መጀመሪያም ራሱ እኔ ወይም ደግሞ አልፋ ነኝ ኦሜጋ ነኝ። አልፋ ማለት መጀመሪያ የሌለው፣ ብዙ ጊዜ መጀመሪያ የምንለው አይደለም። እግዚአብሔር መጀመሪያ የለውም። መጀመሪያ የሌለው መጨረሻም የሌለው። እኔና እናንተ መጀመሪያ አለን። ስለዚህ እግዚአብሔር ለሰው ልጆች የመጀመሪያው ጠቃሚ፣ ለምሳሌ አሁን healthy food ምናምን እንደሚባለው ለሰውነት ለእውቀትም የመጨረሻው healthy ነገር አምላክን ማወቅ ነው። እግዚአብሔርን ልክ እንደ እግዚአብሔርነቱ እግዚአብሔርንና እናንተ እሱን እንድናውቀው የሚፈልገው መንገድ አለ። ትዝ ይላችኋል የጠፋው ልጅ ውጪ ቁጭ አለና እንደዚህ አለ፣ ወደ አባቴ ቤት ልሂድ አለ። እንደ ባሪያ ብኖር እንኳን አሪፍ ነገር ነው አለ። ሀሳቡ እኮ አሪፍ ነው፣ ግን አባቱ ጋር ሲመጣ እንደዛ አይደለም። ማወቅ ያለበት እንደ ባሪያ ሳይሆን እንደ ልጅ ነው። እንደ ባሪያ ከሆነ ጉድ ነው። እቤት ውስጥም ቁጭ ብሎ የተቸገረው ሰውዬ እንደ ባሪያ እየኖረ ነው። ስለዚህ እሱም አእምሮ መታደስ አለበት እኮ። መጣና ምንድነው ጉዳዩ ሲል እኔ አባቴ እንደዚህ እንደዚህ፣ አሁን አእምሮ መታደስ አለበት። የኔ የሆነው ሁሉ ይሄ የሚመጣው እሱን ከማወቅ ነው። ሰውየው እኮ ችግሩ እሱን አላወቅም። ለምን ሳታርድልኝ አሁን እንደምንለው ብዙ ጥያቄዎች አሉኝ፣ ያልተመለሱ ነገር አለኝ። ይኸውልህ አሁንም እግዚአብሔር ተለውጦ አይደል። አሁንም ተመልሶ እግዚአብሔር ቢመጣ ወደ አንተ ጋር የሚደረገው አንተ አእምሮ መታደስ አለበት። ምን ያልተደረገላችሁ አለ አለ ጳውሎስ። ምን ያልተቀበልከው?